ይህ በምስሉ ላይ የምታዩት የአሳ አይነት stonefish የተባለ የአሳ አይነት ሲሆን የሚገኘው ከባህር ጠለል በታች ነው። በአይን ሲያዩት ድንጋይ ይመስላል። ዋናተኞች በድንገት ይህንን ድንጋይ መሰል አሳ ከነኩት ወይም ከረገጡት ወዲያውኑ ይሞታል። ስስ ነው ማለት ነው። ይህ በምስሉ ላይ የምታዩት ወፍ ስሙ Rueppell's griffon የተባለ ወፍ ነው። ከ11,000 ሜትር ከምድር ከፍታ ላይ በመብረር ባለ ሪከርድ ወፍ ነው። 11,000 ሜትር አስቡት፣ ወደ 11 ኪሎ ሜትር ማለት ነው። ከፍታ ላይ በመብረር ሪከርድ የያዘ የዓለማችን ከፍታ ላይ በመብረር የሚገኝ ወፍ ነው።
These are griffon vultures.
ፍየሎች እንደ ሽቶ የሚጠቀሙት ሽንታቸውን ነው። ወንድ ፍየል ሴቷን ፍየል በመልካም መዓዛ ለማማለል እንዲረዳው የራሱን ሽንት በራሷ ላይ ይሸናል። አባቴ የሽቶ መግዛት ነው፣ ማማለል ነው። እንደዚህ እንቀጥላለን። በርካታ የዓለም ሀገራት የትራፊክ ሕግ መሰረት መኪና የሚነዳው በቀኝ መስመር ነው። ከ70 በላይ ሀገራት ግን ሕጋቸው የሚፈቅደው በግራኝ መስመር ነው። ለምሳሌ እንግሊዝ፣ ጃፓን፣ ህንድ፣ አየርላንድ፣ ፓኪስታን ወዘተ ተጠቃሾች ናቸው። ግራ መስመር የሚነዱ ሀገራት ልምድ የወሰዱት ጥንት ፈረስ ዋነኛ የመጓጓዣ ዘዴ በነበረበት ዘመን ፈረሰኞች በቀኝ እጃቸው ራስን የሚከላከሉት ጦር ወይም ጎራዴ ወይም ዱላ ለመያዝ የሚመቻቸው ፈረስ ላይ ሆነው በግራ መስመር ጥግ ጥግ ሲጓዙ ስለሆነ ይህንን የመከላከል ጥበብ ለተሽከርካሪዎች ስለተጠቀሙበት ነበረ። በሳይንቲስቶች አንደበት ተአምረኛው ምግብ በመባል የሚጠራው እንጉዳይ በእንግሊዝኛ ትርጉሙ ሙሽራም ይባላል። ለሰው ልጅ ተስማሚነት ያላቸው የእንጉዳይ ዝርያ ለልብ ህመም፣ ለካንሰር፣ ለቫይረስ ኢንፌክሽን፣ ለባክቴሪያ ኢንፌክሽን፣ ለጥገኛ ህዋሳት፣ ለነርቭ ህመም፣ ለደም ግፊት፣ ለስኳር ህመም እንዲሁም ለአጥንትና መገጣጠሚያ ህመሞች ፍቱን የሆነ ንጥረ ነገር በውስጡ ይይዛል። ነገር ግን የሚበላና የማይበላ ወይም ጠቃሚና ጎጂ ዝርያ ያለው ማወቅ አለብን። የዓለማችን ቁጥር አንድ የእንጉዳይ አምራች ሀገር ቻይና ስትሆን በሁለተኝነት ደረጃ ደግሞ አሜሪካ ናት። እንጉዳይ። ይህ በምስሉ ላይ የምትመለከቱት አንጀት ውስጥ የሚገኝ Escherichia coli የተባለ ባክቴሪያ ነው። ምንድነው ጠቀሜታው የሚለውን እንደሚከተለው አቀርብላችኋለሁ። ጎጂም ጠቃሚም ህዋሳት እንዳሉ ሁሉ ተተኪ የሌለው ጥቅም ያላቸው አሉ። ለደማችን የተስተካከለ ይዞታና ውፍረት፣ ለትክክለኛ የደም መርጋት የስራ ሂደት እጅግ በጣም ወሳኝና እጅግ በጣም ጠቃሚ የሚባሉ ቪታሚኖች ቪታሚን ኬ የምናገኘው በአንጀት ውስጥ የሚኖሩ በሚሊዮኑ የሚቆጠሩ Escherichia coli ከተባለ ባክቴሪያ ብቻ ነው። እነዚህ ጀርሞች ከሰውነታችን ውስጥ በድንገት ሙሉ በሙሉ ቢወገዱም በጥቃቅን የቀዶ የቆዳ መሰንጠቅ ብቻ ከባድና ማቆሚያ የሌለው የደም መፍሰስ ችግር ያጋጥመናል። ወዲያውኑ ለመሞት እንዳረጋለን ማለት ነው። አንዳንዴ ባክቴሪያም እንደዚህ ይጠቅማል። ይህ ባክቴሪያ ምን ይባላል? Escherichia coli ይባላል። በአንጀት ውስጥ የሚገኝ ነው ማለት ነው። እንቀጥላለን። Subscribe እያደረጋችሁ እንዳይረሳ። እጅግ በጣም ውብ የሚባል የአሳ ዝርያ ነው boxer jellyfish ሲባል የውበቱን ያህል ደግሞ ገዳይነቱ ወደር የለውም። አንዴ ብቻ ከ boxer jelly የሚረጨው መርዝ የ70 ሰዎችን የልብ ምት በ4 ደቂቃ ብቻ ለአንዴና ለመጨረሻ ጊዜ ቀጥ ሊያደርገው ይችላል። ገራሚ ነው። Scolopendra suspensa የተባለ አባጨጓሬ ቆዳን ያለ ልክ የሚበልዝ መርዝ ከሰውነቱ ያመነጫል። አንድ ሰው እጁን በዚህ መልክ ከተነካ ወይም ምንም አይነት ማደንዘዣ ቢሰጠው እንኳን የህመም ስሜቱ ለአንድ ወር ያህል በጭራሽ አይቀንስም። ይህ ሰው የመርዝ መፋጀት እንዳይሰማው ለማድረግ ያለው አማራጭ እጁን በ100 ዲግሪ ሴንቲግሬድ እየተፍለቀለቀ ባለው ውሃ ውስጥ መጨመር ብቻ ነው። መጠንቀቅ ነው ከዚህ አባጨጓሬ። አዕዋፋት የማሽተት ህዋሳቸው ደካማ ነው። አንድ ወፍ ግን ከዚህ ተፈጥሮ የተለየ ስጦታ አለው። ከ30 ኪሎ ሜትር ርቀት ላይ ያለ ቁራጭ ስጋ ማሽተት የሚችል ወፍ በፍለጋ ተገኝቷል። ይህም ወፍ ባለጥቁር እግር አልባጥሮስ ተብሎ ይጠራል። ይህ ነው እንግዲህ ከ30 ኪሎ ሜትር ርቀት ላይ ያለ ስጋ የሚያሸተው አልባጥሮስ የተባለው ወፍ። ገራሚ ነው ብቻ ከ30 ኪሎ ሜትር። በ2004 እንደ አውሮፓውያን አቆጣጠር አንዲት ስሟ ያልተጠቀሰ ተዋናይት ወጣት ሳርስ ከተባለ ጉንፋን መሰል ገዳይ በሽታ ራሴን እከላከላለሁ በማለት የመታጠቢያ ገንዳውን ኢታኖል በተባለ 40% አልኮልነት ባለው ፈሳሽ ሞልታ ለ12 ሰዓት ተዘፈዘፈች። ይህ ኢታኖል ግን ቆዳዋን ዘልቆ ገብቶ በደሟ ውስጥ ያለውን የአልኮል መጠን ከ0 ወደ 1.35% ጨመረው። እናም ወጣቷ ራሷን ከሳርስ እከላከላለሁ በማለት ለራሷ ሞት ምክንያት ሆናለች ማለት ነው። ማናውቀውን ነገር አለመጠቀም ማለት ነው። በጣም አሳዛኝ ነው። ይሄ እንግዲህ የዛሬ 2004 ዓመተ ምህረት አካባቢ እንደ አውሮፓውያን አቆጣጠር የተከሰተ ክስተት ነው። እከላከላለሁ ብሎ የማያውቁትን ነገር መነካካት ለሞት ያስከትላል። 2005 እንደ አውሮፓውያን አቆጣጠር ሲኦንግ ሲኦፕል በተባለ የ28 ዓመት ደቡብ ኮሪያዊ ስታርክራፍት በተባለ በኢንተርኔት በቀጥታ የሚለቀቅ የቪዲዮ game ለ49 ሰዓት በተከታታይ ያለማቋረጥ ሲጫወት ከቆየ በኋላ ልክ በ50ኛው ሰዓት ላይ ከድካም ብዛት ተዝለፍልፎ ወደቀ። በዚያው ህይወቱ አለፈች። ሁሉ ነገር ልክ አለው የሚባለው ልክ እኮ ነው። በልክ ነው ሁሉ ነገር ሲኮን አይደል? 49 ሰዓት game ላይ ማሳለፍ በጣም እንትን ነው። ብቻ እንቀጥላለን እኛ። ውሻ ለሰው ልጅ እውነተኛ ጓደኛ ሲሆን ብዙ ጊዜ የጌቶችን ሕይወት ከአደጋ በመታደግ ተወዳዳሪ የለውም። የሰው ልጅ ታዲያ በተመሳሳይ ለታማኝ ውሻ እውነተኛ ፍቅር ጊዜ ገልጧል። ታሪኩ በ1981 እንደ አውሮፓውያን አቆጣጠር የተከሰተ አንድ አሳዛኝ ታሪክ ልንገራችሁ። ዴቪድ ኬዋሪ የተባለ የ24 ዓመት ወጣት የጓደኛውን ውሻ የሎስተር ብሔራዊ ፓርክ ውስጥ በሚገኝ በ98 ዲግሪ ሴንቲግሬድ በሚፍለቀለቅ ምንጭ ውስጥ ወድቃ ስትንፈራፈር ያያታል። ዴቪድም ውሻው ስላሳዘነችው ለማዳን ዘሎ ፍልውሃ ውስጥ ይገባል። በዚህ ጊዜ መላ አካላቱ ተገሽልጦ ሆስፒታል ገባ። የእውነተኛ ጓደኛ ተምሳሌት የሆነው ይህ ሰው በሕክምና ሲረዳ ቆይቶ ከሳምንት በኋላ ከዚህ ዓለም በሞት ተለይቷል ማለት ነው። ይሄ ነው እንግዲህ በአልጋ ላይ የተኛው ሰውዬ ዴቪድ የጓደኛውን ውሻ ለማዳን ሲል ፍልውሃ ውስጥ ገብቶ የራሱን ሕይወት ያጣው ወጣት። አሳዛኝ ነው ብቻ።